በደቡብ ክልል ጉራጌ ዞን በ2013-2014 የመኸር ምርት ዘመን ከ142 ሺህ በላይ ሄክታር መሬት በተለያዩ የሰብል አይነቶች ተሸፍኗል። ጤፍ፣ ስንዴ፣ ገብስና ቦለቄ ደግሞ በዞኑ የሚመረቱ ዋና ዋና የሰብል አይነቶች ናቸው። በደቡብ ክልል ጉራጌ ዞን በ2013-2014 የምርት ዘመን ከለማው የእርሻ መሬት ውስጥ ከ38 ሺህ ሄክታር በላይ መሬት የሚሆነው በጤፍ ሰብል የተሸፈነ ነው። ከዚህ መካከል ደግሞ ከቅርብ ጊዜ ወዲህ ተግባራዊ እየተደረገ ያለው የኩታ ገጠም አስተራረስ ዘዴ ተግባራዊነቱ እዚህ አሁን በምንገኝበት ጉራጌ ዞን ቸሃ ወረዳም በርካታ አርሶ አደሮች እየተገበሩት ይገኛሉ። 84% የሚሆነው ከለማው መሬት ውስጥ የኩታ ገጠም አስተራረስ ዘዴ በጉራጌ ዞን ተግባራዊ ተደርጓል። አርሶ አደሮችም ከጊዜ ወደ ጊዜ ተጠቃሚነታቸው እየጨመረ መጥቷል።
ከዚህ በፊት ስናርስ በጣም ልዩነት አለው ከዚህኛው ማለት ነው። ኩታ ገጠም የሚለው ነገር ቀበሌ ላይ የተጀመረው ዘንድሮ ብቻ ነው። ዘንድሮ ብቻ ነው። እንግዲህ ምርቱም ሲታይ ያስታውቃል። ሁኔታውም ሲታይ በጣም የአማራ ሁኔታ ነው ያለው። ከአረም ቁጥሩ ከአሰራረሱም በጣም ልዩነት አለው።
እርሻ እኔ የሚዘራው የተቆራረጠ እርሻ በሩቅ በሩቅ የተለያየ ነበር። አሁን ዘንድሮ አንድ ላይ ይሄ በወጥ በክላስተር አንድ ቀበሌ አንድ ጎጥ ያለ አንድ ክላስተር ይዞ ዘርተዋል። ጥቅሙ የዘንድሮ ከፍተኛ ነው የምጠብቀው።
ምርትና ምርታማነቱም ተመሳሳይ ለማግኘት ወደ ፉክክር ውስጥ እንድንገባም ያደርገናል። እንደዚሁ ደግሞ ብዙ ኃይል የራስህን ወገን ሁሉም ወጥቶ ደግሞ ሲሰራ ወኔም ታገኛለህ ማለት ነው።
ታዲያ ይህ በኩታ ገጠም የለማን የጤፍ እርሻ ማሳም የደቡብ ክልል ከፍተኛ አመራሮች በጉራጌ ዞን ቸሃ ወረዳም የመስክ ምልከታ አድርገዋል። ከዚህ ቀደም አርሶ አደሮች በተበጣጠሰ ማሳናም የሰብል አይነቶች ሲዘሩ የነበረውን አካሄድ እንዲቀይሩም የተለያዩ ስራዎች መሰራታቸው በመስክ ምልከታው ተገልጿል።
አርሶ አደሩ ቀደም ሲል ስለ ትራክተር አስቦ አያውቅም። አስተሳሰቡ እንዲመጣ፣ ሁለተኛ በክላስተር ማልማት ጠቀሜታው ምንድን ነው የሚለውን ነገር ሀሳቡን ኤቴ ነው አመንጭቶ ወደዚህ ያመጣ። ስለዚህ በተበጣጠሰ መልኩ ማምረትን ትተው ወደ በኩታ ገጠም አድርገው የማምረት ሂደቱን እንዲማሩ እንዲያውቁ እያደረግን ነው።
የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል የዞኑ አርሶ አደሮች በኩታ ገጠም የእርሻ ልማት ላይ በስፋት ተሰማርተው ይገኛሉ ነው ያሉት። በሀገር አቀፍ ደረጃ የምርት እጥረት እንዳያጋጥምም እየተሰራ ይገኛል ብለዋል።
የትኛው መሬት ጾም እንዳያድር ሰፊ ጥረት ተደርጓል። ስለዚህ በዚህም ተግባር የተከናወኑት ሞዴል ስራዎችን የበለጠ በማሳደግ በ2014ም ችግሩ የቀጠለ በመሆኑ አሁንም በየበለጠ አስፍተን በሀገር ደረጃ የሚኖረውን የምርት ክፍተት ለመሸፈን ጥረት እያደረግን ያለንበት ስለሆነ ለሌሎቹ ማሳያ የሚሆኑ ስራዎች ለማሳየት ነው ዛሬ የተገናኘ ነው። ኩታ ገጠም እርሻው ያመጣቸው ፋይዳዎች አሉ። እሱ ደግሞ የበለጠ ከአርሶ አደር ወደ አርሶ አደር የበለጠ ልምድ ልውውጡ ለማጠናከር አስበን ያደረግነው።
በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊም አቶ ኦስማን ሶሮር በበኩላቸውም በጉራጌ ዞን በኩታ ገጠም እርሻ የለማው የጤፍ ሰብል የአርሶ አደሩን ተጠቃሚነት የሚያሳድግ መሆኑን ተናግረዋል።
እንዲህ አይነት ሰፋ ያለ አርሶ አደሩን በተደራጀና በተቀናጀ መንገድ የጤፉን ምርታማነት ከፍ ሊያደርግ የሚችልና ማለት ግብርናውን በሚጠበቀው ዘመናዊነት ሊያስቀጥል የሚችል የአመራረት ስርዓት ጅማሮ መኖሩን ያየሁት እና ይሄ እጅግ ተስፋ ሰጪ ነው። ማለት ይሄ የሚያሳየን ግብርናችን ካዘመን ነው፣ በቴክኖሎጂ ካገዝ ነው፣ በተለይ አርሶ አደሩ በተጨባጭ ስለ ጉዳዩ እንዲያውቅ እንዲገነዘብ ካደረግነው አርሶ አደሩ ግብርና ወደ ቢዝነስ ሊቀየር የሚችልበት ጊዜ ሩቅ እንዳልሆነ ነው የተገነዘብኩት።
በምርት መሰብሰቢያ ወቅት የምርት ብክነት እንዳያጋጥም የተጀመሩ ዘመናዊ የመካናይዝድ እርሻ መሳሪያዎችን የማቅረብ ተግባርም ክልሉ አጠናክሮ ይቀጥላል ብለዋል።
በድህረ ምርት ሜካናይዜሽን መሳሪያዎች መታገዝ አለበት። ማለትም እንደ ኮምባይነር መውቂያና የጤፍ መውቂያ መሳሪያዎችን ማመቻቸት ማቅረብ የግድ ይላል። እንግዲህ ክልሉ ባለው አቅም ይህንን የድህረ ምርት መውቂያ መሳሪያዎችን ለማቅረብ የሚቻለውን ሁሉ ያደርጋል። የተጀመሩ ስራዎች አሉ። ይህንን ግን አጠናክረን የምንሄድበት ነው የሚሆነው።
በጉራጌ ዞን በ2013-2014 የመኸር ምርት ዘመን 7.6 ሚሊዮን ኩንታል ምርት ከተለያዩ የሰብል አይነቶች ይገኛል ተብሎ ይጠበቃል።